ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እሺ፣ ባለፈው ደርሳችን ላይ ስለ ፋዒል አይተናል። አሁን ደግሞ የምናየው ኢንሻአላህ ስለ አልመፍዑሉ ቢህ ይላል። ይሄ ኢንሻአላህ የስድስተኛው ደርሳችን ነው። ስድስተኛው ደርሳችን ነው። ከስድስተኛው ደግሞ ምን የሚለውን ነው? ስለ ደርስ ነው። የስድስተኛው የጥያቄው ለብቻው ኢንሻአላህ ቪዲዮ እናያለን። እሺ፣ የስድስተኛው ምንድነው? አልመፍዑሉ ቢሂ ይላል። አልመፍዑሉ ቢሂ ማለት ምንድነው? ድርጊት ተቀባይ ማለት ነው። አልመፍዑሉ ቢሂ ማለት ድርጊት ተቀባይ። ድርጊት ተቀባይ ምንድነው? ድርጊቱ የተፈጸመበት፣ ድርጊቱ የተፈጸመበት ማለት ነው። ስለዚህ የባለፈው ደርሳችን ላይ ፋዒል ምን ማለት እንደሆነ አይተናል። ፋዒል ምንድነው? ድርጊት ፈጻሚ ማለት ነው አይደለም? ፋዒል ድርጊት ፈጻሚ። መፍዑል ደግሞ ምንድነው? አሁን የምናየው ማለት ነው። መፍዑል ቢሂ ደግሞ ድርጊት ተቀባይ። ስለዚህ አሁን ድርጊት አለ፣ ድርጊት ተቀባይ አለ፣ ድርጊት የሚፈጸምበት አለ። ለምሳሌ ضረበ የሚለውን ፊዕል ብታዩት፣ ضረበ የሚለው ወይ ደግሞ በአማርኛው መታ የሚባለው፣ ለምሳሌ ضረበ የሚማታው አለ፣ ያን ድርጊት ፈጻሚ ነው የሚማታው። ሁለተኛው ደግሞ የሚመታው አለ፣ እሱ ደግሞ ማን ነው? ድርጊት ተቀባይ ነው። ምን ይባላል በአረብኛ? አልመፍዑል ቢሂ ይባላል ማለት ነው። እሺ፣ አልአምሲላ ምሳሌ፣ አልአምሲላ ምሳሌ። ስለዚህ እንደተለመደው አልአምሲላ ስድስት ምሳሌዎችን እንሰጣለን። ምሳሌዎችን እናጠናለን። ከዛ ወደ ቃዒዳ እንገባለን፣ መርህ እናያለን ማለት ነው። እሺ፣ አንደኛው ምሳሌ ምንድነው? ሸደ ትልሚዙ ልሐብለ። አንደኛው ምሳሌ ሸደ ትልሚዙ ልሐብለ ምንድነው? ሸደ አሰረ፣ አትልሚዙ ተማሪው፣ አልሐብለ ገመዱን ማለት ነው። ሁለተኛው ጠወት ልቢንቱ ተውበ። ሁለተኛው ጠወት ጠመዘዘች፣ አልቢንቱ ልጅቷ፣ አተውበ ልብሱን። ሶስተኛው አከለ በላ፣ አዚእቡ ጅቡ፣ አልኸሩፈ በጉን በላው። እሺ፣ አራተኛው የርበሑ አሸነፈ፣ አሳቢቁ የቀደመው፣ ጃኢዘተን ሽልማት አሸነፈ፣ የቀደመው ቀዳሚው ማለት ነው፣ አንደኛ ያወጣው። አምስተኛ ምሳሌ የሲዱ አተዕለቡ ደጃጀተን። የሲዱ እያደነ ነው፣ አተዕለቡ ቀበሮ፣ ደጃጀተን ዶሮ። ስድስተኛው የቢዑ እየሸጠ ነው፣ አልቀሳቡ። ቀሳቡ ማለት ምንድን ነው? ጀዛር ማለት ነው። ጀዛር ማለት ምንድን ነው? ስጋ እንትን የሚያርደው፣ ስጋ የሚቆርጠው ምናምን የሚለው ማለት ነው። አላሕሙ ስጋ። ስለዚህ ምን አለ? የቢዑ እየሸጠ ነው። አልቀሳቡ ስጋ የሚሸጠው ሰውዬ፣ ስጋ ቤት የሚሰራው ማለት ነው። አላሕመ ስጋ እየሸጠ ነው። ስለዚህ አሁን ስድስት ምሳሌዎች ሰጥቷል። ትርጉማቸውን አይተናል። ወደ ባሕት እንገባለን፣ ወደ ጥናት ማለት ነው። ወደ ባሕት እንገባለን። እሺ፣ ወደ ባሕት እንገባ። ኩሉ ጁምለቲን አለ፣ ሁሉም አረፍተ ነገር፣ ሁሉም ንግግር፣ ሚነል ጁመሊ ንግግሮች፣ አሳቢቀቲ ያሳለፍናቸው እነማን ስድስቱ ማለት ነው። ሙረከበቱን የተሰሩ ናቸው። ሚን ፊዕሊን ከፊዕል፣ ዋሂድን ከአንድ ፊዕል የተሰሩ ናቸው። ወሚን ኢስመይኒ ከሁለት ስሞች። ስለዚህ እያንዳንዳቸው እነዚህ አረፍተ ነገሮች ከአንድ ፊዕልና ከሁለት ስሞች የተሰሩ ናቸው። አልኢስሙ ልአወል የመጀመሪያው ስም፣ አልአወል የመጀመሪያው ስም፣ ሁወ ለዚ እሱ ነው፣ ሰመይናው ስም ያወጣንለት፣ ፋዒለን ፋዒል ብለን ያወጣንለት፣ ፋዒለን ፋዒል ብለን ያወጣንለት። እሺ፣ ሊአነ ልፊዕለ ፊዕል እኮ ሰደረ ተገኘ፣ አንሁ ከሱ ነው የተገኘው። እሺ፣ ምን አለ አሁን ለምሳሌ ሸደ ፊዕል ነው፣ አትልሚዙ ኢስም ነው የመጀመሪያው፣ አልሐብለ ኢስም ነው። ፊዕል ኢስም ኢስም አይደለ? ፊዕል ኢስም ኢስም። እሺ፣ ሸደ ትልሚዙ ልሐብለ፣ ሸደ አሰረ፣ አትልሚዙ ተማሪው፣ አልሐብለ ገመዱን። እሺ፣ ሸደ አትልሚዙ ልሐብለ። ስለዚህ ሸደ ፊዕሉ ነው፣ አትልሚዙ ገመድ ነው። አፎን እሺ፣ አፎን፣ ሸደ አሰረ፣ አትልሚዙ ተማሪው፣ አልሐብለ ገመዱን አሰረ። ስለዚህ ሸደ ፊዕሉ ነው። አፎን ይቅርታ፣ ሸደ ፊዕሉ ነው። አትልሚዙ የመጀመሪያው ስም ነው። አልሐብለ ደግሞ ሁለተኛው ስም ነው። ስለዚህ ሸደ ፊዕል አለ፣ ከዛ አሰረ ነው። ያሰረው ማን ነው? አትልሚዙ ነው። ስለዚህ ትልሚዝ የሚለው ያሰረው ስለሆነ ትልሚዙ ምን ይባላል? ከዚህ በፊት ባለፈው ደርሳችን አምስተኛው ደርሳችን በተማርነው መሰረት አትልሚዙ ምንድነው? ማን ነው? ፋዒል ነው ማለት ነው። ፋዒል ነው።
እዚህ الحبل ደግሞ ምንድነው? الحبل ምንድነው? የታሰረው ነው አይደለ? الحبل ገመዱ። ስለዚህ ተማሪው ገመዱን አሰረ። ስለዚህ ገመድ ምንድነው? የታሰረው ነው፣ ድርጊት ተቀባይ ነው። ስለዚህ ምን እንለዋለን በአረብኛ? مفعول به እንለዋለን ማለት ነው። مفعول به እንለዋለን ማለት ነው። እሺ፣ ወደ እንትኑ እንሂድ። ስለዚህ ምን አለ? والاسم الأول የመጀመሪያው ስም፣ الاسم الأول የመጀመሪያው ስም هو الذي እሱ ነው سميناه ስም ያወጣንለት فاعلا ብለን ያወጣንለት፣ فاعل ድርጊት ፈጻሚ ብለን ያወጣንለት ከዚህ በፊት በነበሩ ደርሶቻችን ማለት ነው። لأن الفعل فعل እኮ صدر عنه ከሱ ነው የተገኘው፣ فعل ከሱ ነው የተገኘው። وإذا بحثنا ካጠናን في الأمثلة الثلاثة ሶስቱን ምሳሌዎች الأولى የመጀመሪያዎቹ ሶስቱን ምሳሌዎች ካጠናን፣ ማለትም አንደኛውን፣ ሁለተኛውን፣ ሶስተኛውን ካጠናን رأينا እናያለን أن الاسم الثاني ሁለተኛው ስም في كل مثال ሁሉም ምሳሌ ላይ وهو እሱም አለ الحبل والثوب والخروف የሚለው ማለት ነው። ምን እያላችሁ ነው? وإذا بحثنا في الأمثلة الثلاثة الأولى የመጀመሪያዎቹን ሶስት ምሳሌዎች ካጠናን رأينا እናያለን أن الاسم الثاني ሁለተኛው ስም፣ ሁለተኛው ስም ማለት የትኛው ማለት ነው? الحبل የሚለው እዚህ ላይ ሁለተኛው ስም፣ ምክንያቱም التلميذ የመጀመሪያው ነው። ሁለተኛው ምሳሌ ላይ طوت البنت الثوب፣ الثوب ሁለተኛው ስም ነው። ሶስተኛው أكل الذئب الخروف፣ الخروف ሁለተኛው اسم ነው። እነዚህ ማለት ነው። هو الذي እሱ ነው وقع የወደቀበት የተከሰተበት الفعل عليه فعل በሱ ላይ የተከሰተበት። ስለዚህ አሁን الحبل፣ الثوب፣ الخروف ስንል ሶስቱ فعل የተከሰተባቸው እነሱ ላይ ነው። ለምሳሌ አንደኛው شد التلميذ الحبل ተማሪው ገመዱን አሰረ፣ ገመድ ድርጊት ተቀባይ ነው። ሁለተኛው ላይ طوت البنت الثوب ልጅቷ ልብሱን ጠመዘዘችው። የተጠመዘዘው ማን ነው? ልብሱ ነው። ስለዚህ ድርጊቱን የተቀበለው ልብሱ ነው። ሶስተኛው أكل الذئب الخروف ጅቡ በግ በላ። ስለዚህ የተበላው ማን ነው? በጉ ነው። ድርጊት ተቀባዩ ማን ነው? በጉ ነው ማለት ነው። እሺ፣ فالفعل فعل እኮ وهو شد شد የሚለው فعل الذي حصل የተገኘው من التلميذ ከተማሪው የተገኘው عفوا ወይ ደግሞ فالفعل هو الشد الذي حصل من التلميذ ከተማሪው የተገኘው فعل ያው شد የሚለው ማለት ነው። وقع ተከሰተ ማን ላይ? على الحبل ገመዱ ላይ አይደለ? ስለዚህ የመጀመሪያው ምሳሌ ላይ شد የሚለው فعل ማን ላይ ነው የተከሰተው? حبل የሚለው ላይ ተከሰተ ማለት ነው አይደለ? شد የሚለው ማን ላይ ተከሰተ? حبل የሚለው ላይ ተከሰተ እያላችሁ ነው። እሺ፣ والطي መጠምዘዝ ማለት ነው። ሁለተኛው ምሳሌ ላይ الذي فعلته البنت ህፃኗ ልጅ የሰራችው وقع على الثوب ልብሱ ላይ ነው የተከሰተው። ሁለተኛው ምሳሌ ላይ طوت የሚለው ማን ላይ ተከሰተ? ثوب የሚለው ላይ ተከሰተ ማለት ነው። እሺ፣ ሶስተኛው والأكل መብላት الذي صدر من الذئب ከጅቡ የተገኘው وقع على الخروف ከጅቡ የተገኘው ማን ላይ ተከሰተ? በጉ ላይ። ይኸው أكل የሚለው فعل ማን ላይ ተከሰተ? خروف ላይ። መሀል ያሉት ድርጊት ፈጻሚ ናቸው። ሁለተኛ መጨረሻ ላይ ያለው ደግሞ ድርጊት ተቀባይ ነው ማለት ነው። እሺ፣ فالتلميذ ተማሪው፣ والبنت ህፃኗ፣ والذئب ጅቡ፣ كل واحد من هذه እያንዳንዱ እነዚህ فاعل ናቸው፣ ድርጊት ፈጻሚዎች ናቸው። እነማን? መሀል ላይ ያሉት ማለት ነው። መሀል ላይ ያሉት ሁሉ ምንድናቸው? ድርጊት ፈጻሚዎች። تلميذ፣ بنت፣ ذئب እነዚህ ሁሉ ድርጊት ፈጻሚዎች ናቸው። فاعل ይባላሉ። ባለፈው ደርሳችን እንዳየነው ማለት ነው። والحبل حبل የሚለው ገመዱ፣ والثوب ልብሱ፣ والخروف በጉ፣ كل واحد من هذه እነዚህ እያንዳንዳቸው፣ كل واحد እያንዳንዳቸው من هذه እነዚህ وقع عليه الفعل فعل ተከስቶባቸዋል። ويسمى ይባላል። የዛን ምን ይባላሉ? مفعولا به፣ مفعولا به ይባላሉ። مفعول به ይባላሉ። ድርጊት የተከሰተባቸው ምን ይባላሉ? مفعولا به ይባላሉ። ድርጊት ተቀባይ ይባላሉ ማለት ነው። እሺ፣ مفعول به ይባላሉ፣ ድርጊት ተቀባይ። وكذلك ልክ እንደዚሁ يقال ይባላል في بقية الأمثلة በተቀሩት ምሳሌዎች ላይ ይባላል። በተቀሩት ምሳሌዎችም ላይ ይባላል። እሺ፣ በተቀሩት ምሳሌዎች ይባላል ማለት፣ እሺ፣ በተቀሩት ምሳሌዎች ይባላል። ከዛ በተቀሩት ምሳሌዎች ይባላል ማለት እሱ ያስረዳን የትኛው ነው? አንደኛው ምሳሌ عفوا አንደኛው ምሳሌ አስረድቶናል፣ ሁለተኛው አስረድቶናል፣ ሶስተኛው አስረድቶናል። ስለዚህ አሁን ምን ሊልልን ነው? የአራተኛውን፣ የአምስተኛውን፣ የስድስተኛውን እንደዚሁ ይባላል እያላችሁ ነው። ራሳችሁ ቀጥሉበት እያለ ነው። እኛ እሺ ለምሳሌ እንቀጥለው። يربح فعل ነው።
السابق فاعل ነው። جائزة مفعول ነው። በቃ እንደዚህ ነው የምትሉት። يصيد فعل ነው። الثعلب فاعل ነው። دجاجة مفعول ነው። يبيع فعل ነው። القصاب فاعل ነው። اللحم مفعول ነው። ለምሳሌ ይሄ በደፈናው ነው ስናብራራው፣ እናንተ የተቀሩትን ትሰራላችሁ። የአራተኛውን ልስራ፣ እናንተ አምስትና ስድስት። يربح አሸነፈ፣ እያሸነፈ ነው ነው አይደለም? እያሸነፈ ነው። ስለዚህ ይሄ ምንድነው? فعل ነው። እሺ ያሸነፈው ማን ነው? السابق፣ አንደኛ የወጣው አሸናፊው ማለት ነው። ስለዚህ السابق فاعل ነው። ለምን? ያሸነፈው እሱ ስለሆነ يربح የሚለውን فعل እሱ ነው የሰራው። جائزة ማለት ሽልማት፣ ሽልማቱ ስለዚህ አሸንፎ ሽልማቱን የወሰደው السابق ነው። የተወሰደው ማን ነው? جائزة ነው። ስለዚህ جائزة ምንድናት? እቺ ሽልማቷ ምንድናት? مفعول به ናት ማለት ነው አይደል? እንደዚህ ነው፣ ቀላል ነው። አምስቱን ስድስቱን እናንተ በዚሁ ቀጥሉበት። وإذا تأملنا ካስተነተንን أواخر የመጨረሻ الأسماء የመጨረሻ ስሞችን أواخر የመጨረሻ الأسماء ስሞችን የመጨረሻ ስሞችን ካስተነተንን፣ የመጨረሻ ሲል ምን ማለት ነው? ሶስተኛ የመጣው الحبل፣ الثوب፣ الخروف እያለ إلى آخره ማለት ነው። وإذا تأملنا ካስተነተንን أواخر الأسماء የስሞችን መጨረሻ ካስተነተንን፣ عفوا ይቅርታ፣ أواخر الأسماء ማለት የስሞቹ መጨረሻ ማለት ስሙ ላይ ያለው መጨረሻ ፊደል። ለምሳሌ الحبل የሚለውን ብንወስድ፣ الحبل የሚለውን ብንወስድ፣ الحبل የሚለውን ብንወስድ ምኗ ላሟላ ማለት ነው። የመጨረሻዋ الحبل ላሟ ማለት ነው። التي تدل ያች የምታመላክተው على المفعول به مفعول به የምታመላክተው وجدناها እናገኛታለን። منصوبة መንሱቡን እናገኛታለን። منصوبة ማለት ለጊዜው ምን በሉት مرفوع። ከዚህ በፊት የነበረውን ደርሳችን مرفوع የሚለው ምን ብለነዋል? ضمة ብለነዋል አይደለ? منصوب የሚለውን ደግሞ ለጊዜው ምን ብላችሁ ትወስዳላችሁ? ፈትሐ ብላችሁ ውሰዱት። ለጊዜው ፈትሐ ብላችሁ ውሰዱት። በኋላ ምን እንደሆነ እናየዋለን። فتحة በሉት። እሺ። ስለዚህ مفعول به ካስተነተናችሁት መጨረሻ መንሱብ ሆኖ ታገኙታላችሁ። መጨረሻ መንሱብ ሆኖ ታገኙታላችሁ። እሺ፣ መንሱብ ማለት ለጊዜው ምንድን ነው አለው? ፈትሐ ማለት ነው። ስለዚህ መጨረሻ ላይ ፈትሐ ሆኖ ታገኙታላችሁ እያላችሁ ነው። እሺ እንዬ ሸድ الحبل ው ፈትሐ ነው። الثوب ፈትሐ ነው። الخروف ፈትሐ ነው። جائزة ፈትሐ ነው። دجاجة ፈትሐ ነው። اللحم ፈትሐ ነው። ሁለትም ፈትሐ ይሁን ሁለት ፈትሐ ይሁን አንድ ፈትሐ ችግር የለውም። ተንዊን የሚኖረው አንድ ለውጥ የለውም። ዋናው ምን መሆኑ ነው? ፈትሐ መሆኑ ብቻ ነው ዋናው የምንፈልገው ማለት ነው። ስለዚህ እነዚህ ድርጊት ተቀባዮች መጨረሻቸው ምንድን ነው ማለት ነው? ፈትሐ አላቸው ማለት ነው። እሱ ምን ይባላል? ያን ፈትሐ መንሱብ ብሎ ጠራው። ያው መንሱብ ግን ከፈትሐም ሰፋ ያለ ትርጉም አለው። ለጊዜው ፈትሐ ብላችሁ ውሰዱት። እሺ ቃዒዳ አለ መርህ ማለት ነው። ቃዒዳ መርህ المفعول به አለ። مفعول به ምን ማለት ነው? እስካሁን ስንዘረዝር የነበረው ስለማን ነው? ስለ مفعول به ለማብራራት ነው። ሁሉ ዙሪያ ጥምጥም ሲዞር የነበረው ማለት ነው። المفعول به ሊገልጽላችሁ ነው። اسم ስም ነው። አንድ المفعول به ምንድን ነው? اسم ስም ነው። አንድ منصوب መንሱብ ነው። ሁለት መስፈርት። መንሱብ ማለት ምንድን ነው ብለናል? ፈትሐ ነው ማለት ነው። وقع عليه የተከሰተበት በላዩ ላይ فعل الفاعل የድርጊት ፈጻሚ ድርጊት እሱ ላይ የተከሰተ ሶስተኛ መስፈርት። ስለዚህ المفعول به ሲባል مفعول به ሶስት ነገር ትጠብቃላችሁ። مفعول به ሲባል ሶስት ነገር ትጠብቃላችሁ። አንደኛ ምንድን ነው? اسم ነው። ሁለተኛስ መንሱብ ነው። መንሱብ ማለት ምንድን ነው ብለናል? ፈትሐ ማለት ነው። ለጊዜው ሌላ ሰፋ ያለ ትርጉም አለው፣ ግን ለጊዜው ፈትሐ ብላችሁ ውሰዱት። ሶስተኛው ደግሞ መስፈርት ምንድን ነው? ድርጊቱ እሱ ላይ ተከስቷል ማለት ነው። ሶስተኛው ምንድን ነው? ድርጊቱ እሱ ላይ ተከስቷል ማለት ነው። ስለዚህ ስለ مفعول به ነው የምናየ የነበረው ማለት ነው። ስለዚህ ምን እንበል? እሺ ከዚህ በፊት እንደምናየው እዚች ጋር የተወሰነ እንዬ ምን ማለት ነው? عفوا እሺ ምን እንላለን? ለምሳሌ ضرب زيد عمرا ምን አለ? ضرب زيد عمرا። አሁን ምን እናያለን እዚህ ውስጥ ምን እንደምታዩት ضرب መታ ነው አይደለ? ይሄ ምንድነው? فعل ነው። زيد ምንድነው? فاعل ነው። عمرا مفعول به ነው። مفعول به ነው። ስለዚህ አሁን ضرب فعل ነው።
ዘይዱን ፋዒል ነው። ፋዒል ለምን አልነው? መታ ዘይድ፣ ዘይድ ነው የተማታው። ስለዚህ ፋዒል ነው። ደግሞ ዘይድ መጨረሻው ምንድን ነው እንደምታያት? ዶማ አላት። ዶማ ካላት ምንድናት? አንድ የፋዒል የድርጊት ፈጻሚ ምልክት ነው አይደለም? መርፉዕ ነው ማለት ነው። ዶማ ምንድን ነው ብለናል? መርፉዕነት ያሳያል ነው። ዓምረን ደግሞ ይኸው ፈትሕ አለው መጨረሻ ላይ፣ መፍዑል ብሂ ነው፣ ድርጊት ተቀባይ ነው። ዘይድ ዓምርን መታው። ዘይድ ዓምርን መታው። ስለዚህ ዘይድ ምንድን ነው? ዘይድ ፋዒል ነው፣ ድርጊት ፈጻሚ ነው። ضረበ ፊዕል ነው። ዓምረን ደግሞ መፍዑል ብሂ ነው። ስለዚህ ዘይድ ዓምርን መታው ይላል። ድርጊት ፈጻሚው ዘይድ ነው፣ ዓምር። ሌላው ደግሞ እዚሁ እንድታዩት የፈለግኩት ለምንድነው እዚህ የጻፍኩት? ሁልጊዜ የዓረብኛ አረፍተ ነገር አሰራር እንድታውቁት ነው። መጀመሪያ ማን ነው የሚመጣው? መጀመሪያ ፊዕል ነው የሚመጣው። ከዛስ ምን ይመጣል? ፋዒል ይመጣል። ከዛስ ማን ይመጣል? መፍዑል ብሂ ይመጣል። ከዛ መፍዑል ብሂ ይመጣል። ፋዒል፣ አፎን፣ ፊዕል፣ ፋዒል፣ መፍዑል ይመጣል ማለት ነው። ምን ማለት ነው? የአማርኛ ለምሳሌ ዘይድ ዓምርን መታው ለማለት ምንድን ነው የምትሉት? ዘይድ ያው በዘይድ ዓምርን መታው ነው የምትሉት አይደለ? ስለዚህ ምንድን ነው ማለት ነው? ዘይድ ድርጊት ፈጻሚው መጀመሪያ ተጠቀሰ፣ ድርጊት ተቀባዩ ቀጥሎ ተጠቀሰ፣ ፊዕሉ ደግሞ መጨረሻ ላይ ተጠቀሰ አይደለ? የዓረብኛ ግን ቅደም ተከተሉ ምንድነው? መጀመሪያ ፊዕል ይጠቀሳል፣ ከዛ ፋዒሉ ይጠቀሳል፣ ከዛ መፍዑል ይጠቀሳል። ምን ማለት ነው? ضረበ ዘይዱን ዓምረን አይደለ? ስለዚህ ቅደም ተከተሉ እንድታይ ነው። የአማርኛ ቅደም ተከተሉ መጀመሪያ ዘይድ ድርጊት ፈጻሚ ይጠቀሳል፣ ከዛ ድርጊት ተቀባዩ፣ ከዛ ግሱ መጨረሻ ላይ ይጠቀሳል፣ ፊዕሉ ማለት ነው። በአረብኛ ግን መጀመሪያ ፊዕሉ፣ ከዛ ፋዒሉ፣ ከዛ መፍዑሉ ይጠቀሳል ማለት ነው። እሺ፣ ይሄ እንድታዩት ነው። ስለዚህ ዛሬ ስለምንድን ነው ያየነው? ስለ አልመፍዑል ቢሂ ነው። ኢንሻአላህ እዚህ እናቆመዋለን። ቀጣይ ደግሞ አሁን ቀጣይ ቪዲዮ የሚሆነው ስለ መልመጃዎቹ እናያለን ማለት ነው ኢንሻአላህ። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።